የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ማር ይጣፍጣል? ማስረጃ መቅመስ። ኦርቶዶክስ ይጣፍጣል? አዎ፣ ማስረጃ መቅመስ፣ መኖር። አይ እንዴት አድርጎ ይጣፍጣል ማምላክ ሳንማ ሳናውቀው የጣፈጠን ብናውቀው እንዴት አድርጎ ይጣፍጠን ነበር። ምንም እኮ እንዲያው እኔ የእግዚአብሔር ቤተሰቦች እውነቴን ነው፣ ሲኦል መግባታችን ብቻ አያሳዝነኝም። ግን አይዟቸው አንገባ፣ እግዚአብሔር ያውቃል። ማርያምን ያህል እናት እያለን አንገባ። ምን ማለት ይመስላችሁ? ሲኦል ከመግባት በላይ ደግሞ አንዱ ችግር በምድር ላይ ክርስትና ሳይቀምሱ መኖር ነው። ሳናውቀው መኖር። ቅዱሳን እኮ ምድሩን መንግስተ ሰማያት አድርገው ነው የኖሩ። ያን ሳይቀምሱ መኖር እንዴት ያለ መከራ መሰላችሁ? ቅዱስ ጳውሎስ እኮ ወለነስሐ በውስተ ሰማያት ሀገረ ነው፣ የእኛ ሀገራችን በሰማይ ነው ሲል በዚያ ላይ ነው አይደለም። እኔ አሁን ያለሁት እግሬ ከእናንተ ጋር ቁሞ ለእኔ ግን የሰማይ ኑሮ ነው በምድር የምኖረው ማለት ነው። በምድር እያሉ የሰማይ ኑሮ ይኖራሉ። ስለዚህ ገብታችሁ ውጡ። ስለዚህ ጣዕም እንዳንቀምስ የሚከለክለን አንዱና ዋነኛው ችግር ምንድን ነው? ቁጣ። እስኪ ቁጣ በሉ እናላችሁ። አሁን ቅዱስ ቂርቆስ መራራ ቅጠል በጥብጠው በጉሮሮ ሲግቱት ምን ይል ነበረ? ቃልህ ለጉሮሮ የጣፋጭ ነው ብሎ ይናገር ነበረ። እንዲህ የሚሆንበት ምክንያት ምንድን ነው? ክርስትናውን ቀምሶ ስላየው፣ ስለቀመሰው መራራው ሐዘኑ ተመልከቱ። ደራሲው እንዳለ በመዓዛ ጽጌኪ በዛ አውደ ስም ሰክረ ውግረተ አይባል ይመስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ ብሎ እንደተናገረው ድንግል ማርያም በአንቺ የፍቅርሽ ወይን የሰከረ ሰው ይላል። በአንቺ የፍቅርሽ ወይን የሰከረ ሰው በድንጋይ እየተደበደበ ሳር ያረፈበት ይመስለዋል። በእሳት እየተቀቀለ ቀዝቃዛ ውሃ ይመስለዋል ይላል። ሰው በፍቅር እግዚአብሔር ሲሰክር እንደዚያ ነው። አጥንቶቹ ሁሉ ኩሎሙ አዕጽምቴ ይብሉ እንቋ እንቋ ይላል አባ ጊዮርጊስ። ስምሽ ሲጠራ አጥንቶቼ ሁሉ እሰይ እሰይ ይላል ይላል። ከውስጥ እየፈነቀለው የፍቅርሽ ዛፍ በልቤ እንደ ዛፍ በቅሎ ስሩ እስከ ተረከዜ ወርዶ ቅርንጫፉ እስከ ጭንቅላቴ ወጥቶ ቅጠሉ ደግሞ ባፌ ብቅ ብቅ አለ። ውሃ ወይ ከወተት ጋር ከቀላቀሉት በኋላ ይሄ ውሃው ነው ይሄ ወይኑ ነው ብሎ ለይቶ ማሳየት እንደማይቻል ይሄ ጊዮርጊስ ነው ይሄ ማርያም ነው ብሎ ማሳየት አይቻልም ብሎ ይነገራል። በእውነቱ እንዲህ ያለ ፍቅር የገባው ሰው መከራ እንዳይታወቀው ያደርጋል። ክርስቲያን ማለት መከራ እንዲርቅለት እየጸለየ የሚኖር ሰው ሳይሆን መከራን ሰላም አድርጎ የሚኖር ነው። እስኪ መከራን ሰላም አድርጎ መኖር በሉ። መከራን ምን ማድረግ? ለሰለስቱ ደቂቅ እሳቱን አጥፋልን ከማለት ይልቅ እሳቱን መኖሪያ ማድረግ፣ እሳቱ ውስጥ መመላለስ፣ መዘመር። እንኳንስ አካላቸው ከልብሳቸው አንዲቱ ዝሃ ሳትቀነብር ሳትኮሰትር ሳትቃጠል በእሳቱ መካከል እሳቱን ሀገር ማድረግ እግዚአብሔር ሲኖርበት፣ እግዚአብሔር ሲኖር ዘንዶውን ሀገር አድርጎ መኖር፣ በዚያ ውስጥ ነው መስገድ፣ መጸለይ፣ መመላለስ፣ አሳንበሪውን ጎጆ አልጋ ፍራሽ አድርጎ መኖር፣ ምቹ ማድረግ። ክርስቲያን መከራን እየሸሸ የሚኖር ሳይሆን መከራን አስመችቶ የሚኖር ነው። መከራውን ራሱ መለወጥ ነው ክርስትና ማለት። ወደዚያ ልዕልና ማደግ አለብን። ራሱ መከራው ክርስቲያን መከራን ሲሸሸው ይከተለዋል፣ ሲቀርበው ይጠፋለታል። ገብተን ነው የምናጠፈው። ሰለስቱ ደቂቅ እሳቱን ያቀዘቀዙት ገብተው እንጂ ሸሽተው አይደለም። መከራ ፈርታችሁ ከመከራ ልታመልጡ አትችሉም። ቂርቆስና ኢየሉጣ እሳቱ የተመቻቸው እሳቱ ውስጥ ገብተውበት እንጂ እሳቱን ሸሽተውት አይደለም። እውነት እመኑ፣ መከራውን ደፍረን ከገባንበት መከራው ምቾት ይሆነናል። ያንን ለመኖር እንዳያስችለን አንዱ ዋናው ነገር ቁጣ ነው። እስኪ ቁጣ በሉ በሉ። ቁጣን የሚያመጡ ነገሮች ምንድን ናቸው የሚለውን ነገር ላይ ልጠቅልል፣ ቀጣዩ መምህር እንዲያስተምሩ። ቁጣ የሚገርማችሁ ከሁሉም ኃጢአቶች በጣም ከባዱ ቁጣ ነው። ለምን መሰላችሁ? ሰው ብዙ ኃጢአት ሰርቶ ቢያንስ ይጸለያል። ሰው ሲቆጣ ግን መጸለይ ትዝ አይለውም። እስቲ እንደው በስመ አብ በል ሲባል እንኳን ወግዱኝ ስመ እግዚአብሔር እንኳን አያስጠራውም። በጣም የቁጣ ጋኔን በጣም ክፉ ጋኔን ነው። ከሌሎች ኃጢአቶች መክፋቱ የሚታወቀው በስመ አብ እንኳን በል። አሁን ሰው ሊደባደብ ሲመጣ ኧረ በስመ አብ በል ያንተ ጸሎት ይላል። በስላሴ።
እያለ ያንተ ሥላሴ ማለት ሲጀምር አያችሁ፣ እንዳይጸልይ እንኳን የሚያደርግ ክፉ ጋኔን ነው። ከዚህ ጋኔን የወጣ ሰው ብቻ ጣዕመ እግዚአብሔር መቅመስ ይችላል። ወደ ፍስሐ መድረስ ይችላል። የተረጋጋ የልብ ሰላም ይኖረዋል። እና ቁጡ የሚያደርገን ምንድን ነው? የመጀመሪያው ቁጡ የሚያደርገን ኃጢአትን አለመናዘዝ ነው። ኃጢአትን አለመናዘዝ። ቁስል ታውቃላችሁ መቼስ። ቁስል በጣም የቆሰለ የአካል ክፍል እንኳንስ ሹል ነገር ወይም ስለት ነክቶት ይቅርና በልብስ ጫፍ እንኳን ቢነኩት መድማት ይጀምራል። ኃጢአት ሕሊናውን ያቆሰለው ሰው በቀላሉ ነገር ይከፋል። ኩርፍ ኩርፍ ይላል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እኔ እንዲያው አሁን በተለይ የአዲስ አበባ ሰው ትዕግስቱን የምታዩት መኪና ሲነዳ ነው። ዝም ብሎ ሲሳደብ ሲሳደብ ሌባ አስተውለሽ ሲባባል ድንቅ ይለኛል እውነቱ ማለት ነው። ተሳድቦ ደግሞ ለውጥ አይመጣም። ስለዚህ በቀላሉ እንኮርፋለን። ያ የሆነው ምንድን ነው? አልተናዘዝንም። የውስጥ ሰላም ያስፈልገናል። ለዚህ ነው ጌታ ምን ብሎ ይናገራል? አረጋዊ መንፈሳዊ የሚባል አባት ይላል፣ ኦ ኄር ዘኢትትመዓዕ፣ የማትቀየም የማትቆጣ ቸር የዋህ እግዚአብሔር ሆይ ይላል። አንድም ዘኢትትመዋዕ ይላል፣ ቁጣ ድል የማይነሳ። ሲቁጣ ድል የማይነሳ በሉ፣ ቁጣ የማያሸንፍ ቸር አምላካችን ሆይ፣ ዘአንተ ትጸውር ኵሎ ክበደ ኃጣውኢነ በየውሃት እንበለ መዓት፣ አንተ ከቸርነት ብዛት የተነሳ የኃጢአታችን ሸክም ሳትቆጣ ተሸክመህ ትኖራለህ ብሎ ይናገራል። እንደዚሁም ሁሉ ይላል ሀበነ፣ ተመልከቱ፣ ኵሎ ሰላመከ ወፍቅረከ በውስተ ልብነ፣ ተመልከቱ ይላል። አቤቱ ፍቅርህንና ሰላምህን በልቡናችን ውስጥ አሳድርብን። ከመ ኢይክሀል ይሁከነ፣ የቁጣ ሰይጣን የቁጣ ጋኔን እንዳያናውፀን ውሳጣዊ ሰላምህን አሳድርብን ብሎ ይናገራል። እውነተኛውን ሰላም እግዚአብሔር ያሳድርብን። ሊቁ ቅዱስ ዮሐንስ አፈወርቅ ይላል፣ እስኪ ሁላችሁም ይላል አንዳንድ ችቦ እሳት አብሩና እያነደዳችሁ ወደ ጥልቅ ባህር ሁላችሁም ያንን ችቦ ይዛችሁ ወስዳችሁ ወርውሩት። ወርውሩትና በውኑ ባህሩን ማቀጣጠል ትችሉ ይሆንን? ባህሩን ታነዱት ይሆንን? ይላል። አይሆንም። እንኪያስ ክርስቶስ ያደረበት ሰው እንደዚያ ነው። ወደ ውቅያኖስ የፈለጋችሁትን ያክል ሸክም እንጨት አንድዳችሁ ሁሉም የዓለም ሰዎች ተሸክመው ቢወረውሩ ውቅያኖሱን ማንደድ አይቻልም። ከዚያ በበለጠ ክርስቶስ ያደረበትን ሰው የፈለገ ስደቡት፣ ተቹት፣ ንቀፉት፣ እሱ ብቻ አይደለም ደብድቡት፣ በጦሩም ውጉት፣ ሕሊናው ልታናውጹት አትችሉም። እየተገረፉ ደስ ይላቸዋል። ወወፅኡ እንዘ ይትፌሥሑ እስመ ከፈሎሙ፣ ተመልከቱ፣ ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ አድሏቸዋልና ሐዋርያት ተገርፈው ሲወጡ ደስ እያላቸው ይወጡ ነበረ። ድልድል ሕሊና ያድለን እግዚአብሔር። በቀላሉ አሁን ባልና ሚስቱ የምትጣሉበት መንገድ በጣም የሚገርም ነው። በዚህ ዘመን ቤተክርስቲያናችን ከገጠማት አንዱ ችግር የትዳር ችግር ነው። በቃ ዝም ብሎ ሴቱ መቆጣት፣ ወንዱ መቆጣት፣ ምኑ ናችሁ የተቆጣችሁ? እኔን አንድ ቀን ቁጭ ብሎ አውርቶኝ አያውቅም ይላል ሴቱ። ይላል። በሽምግልና አይቻቸው ስለማውቅ ነው እንግዲህ ማለት አምሽቶ ነው የሚገባ። ቀን ንግግሬን አያከብርም። እሱ ደግሞ በባልየው ደግሞ ሁልጊዜ እኔን አዝናናኝ ነው የምትለኝ፣ ሁልጊዜ አጫውተኝ ነው፣ እኔ ስራ ሞልቶብኝ ነው ይላል ደግሞ። ስለዚህ በዚያ ምክንያት ልንፋታ ነው። እንደገና በዚህ ቀን ስልክ የደወለልሽ ማን ነው ብያት ምን አገባ ብላኛለች። እንዲሁ አይደረስ በለው። እንዲህ አሁን ምን ያህል ቀላል እንደሆናችሁ አታዩት? ምን ያህል ቀላሎች እንደሆናችሁ የሆነ ገለባ ሆነናል እኮ እንዲህ በእውነቱ ክርስቲያን የሆነ ይመስላችኋል? ደልዳላ ልብ ነው የሚኖረን። እንኳን በስልክ ልትጣሉ፣ እንኳንስ በማምሸት በመውጣት በመግባት ልትጣሉ ይቅርና በጦር እንኳን እንዳንቀየም የተሰራን ሰዎች ነን። መልክአ ክርስቶስ ሊኖረን ይገባል። እስቲ ልብ ብላችሁ ወደ ቀራንዮ አንዳንድ ጊዜ አስቡ። በእርግጥ እናንተ መስቀሌን ተሸክሞ የማይከተለኝ የኔ ሊሆን አይችልም እያለ ታዲያ ቢያንስ ወይ ባላችሁን ወይ ሚስታችሁን መቻል ካቃታችሁ ለክርስቶስ ምን ልታደርጉለት ነው? ተጠምዳችሁ ልትታረሱ አይነግድባችሁ ክርስቶስ። ቢያንስ እንኳን አብሯችሁ የሚኖርን ሰው አመል መቻል ካቃታችሁ ምን ትባላላችሁ? ይሄንን ትዕግስት ነው የሚያስፈልገን ማለት ነው። ስለዚህ የእግዚአብሔር ሰዎች ያ እንዲኖረን በቀላሉ የምንበጣበጥ እንዳንሆን ምን ማድረግ ነው? የውስጡን ነገር አውጥቶ መጣል። አውጥተን እንድንጥለው እግዚአብሔር ጉልበት ይስጣችሁ። እኔ እውነቴን ነው። ደፍራችሁ ተናዘዙ። ነገ ዛሬ ሳትሉ ልደት ሳይገባ ሁላችሁ እንዲያው ስለ ሕያው እግዚአብሔር ብያችኋለሁ። አውጥታችሁ ተናዘዙ። ለምንድን ነው ኃጢአታችሁ ዘመድ የማይሆናችሁ ነገር ለምንድን ነው የምትደብቁት? የሚያጠፋችሁን ነገር፣ ሰላም የነሳችሁን ነገር ብታወጡት አይቻልም? ጠላትን ለምን ታኖራላችሁ? ጠላትን ለምን ያንን አውጥቶ አለመናገር ቁጡ ሰው የሚያደርግ እሱ ነው። ቀድሞ ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ ዝንጉ ሰው በደለኛ ሰው ማንም ሳያባርረው ምን ይላል? ይሸሻል። ለምሳሌ ይገርማችኋል። በሰንበት ተማሪ ለምሳሌ ሰንበት ተማሪ አትቆጡ ማለት አትቆጡም? እሺ። እና አሁን ከሰንበት ተማሪ አንዱ ሰንበት ተማሪ ሰንበት ትምህርት ቤት ቢቀርና ወይ በዝሙት ወይ በሆነ ኃጢአት ተሰናክሎ ቢቀር አባላቱ ሄደው ምኑ ነው የቀረው ሲሉ የእኛ ጻድቃን እናንተ ጸድቃችሁ አይበቃም ይላል። ቀድሞ ይቆጣል። ምንም አላሉት። ቀድሞ ይቆጣል። አያችሁ፣ ኃጢአት ቀድሞ ቁጡና ብስጩ ሆደ ባሻ ያደርገናል፣ ብቸኞች ያደርገናል። ከሰው መሃል ሆነን ብቸኞች ነን። በልተን ረሃብተኞች ነን። ለብሰን ይበርደናል። ተምረን አናውቅም። ተነግሮን አናስታውስም። ገንዘባችን አይበረክትም። ብኩን ያደርገናል። ምንም ነገር አያስደስተንም። የትም አንረካም። ሁልጊዜ እግራችን ይጓዛል። የትም ግን ሰላም አግኝተን አናውቅም። አውጥተን ስንጥለው ቁጡ መሆናችን ይቀራል። ደልደል እንላለን። የረጋ ልቡና ይሰጥና የረጋ ልቡና እግዚአብሔር ያድላችሁ። የክርስቲያኖች አንዱ መልካቸው እርጋታ ነው። እስኪ እርጋታ በሉ። ማለዳ ክርስቶስን መስበክ ምን ማለት እንደሆነ ማታ እነጋገራለን ብያችሁ ነበር። ክርስቶስን ከምንሰብክበት አንዱ መልካችን መረጋጋት፣ በሆነ ነገር አለመቸኮል፣ ጸጥ ማለት የክርስቲያን መልኩ ነው። ጸጥ ያለ ልቡና ይስጠን ለሁላችን። አንዱ እሱ ነው። ስለዚህ አውጥቶ መናገር። ስለዚህ ተቆጡ፣ እስኪ ተቆጡ በሉ በሉ እንጂ። ቁጡ የሚያደርግ ምንድን ነው አልኳችሁ? አቤት፣ ኃጢአትን አውጥቶ አለመናገር ቁጡ ያደርጋል። ስለዚህ ሰውን በደለኛ እንደሆነ ካወቃችሁት አትውቀሱ። መጀመሪያ ስታናግሩት። አሁን አንድ ሰው ተሸክሞ በጣም ትልቅ አንድ ኩንታል ጤፍ እንበል ተሸክሞ እየሄደ ቆይ ቆይ ማማወራለሁ ብላችሁ ብትይዙት፣ ኧረ ቆይ ተሸክም ያለው የለም የለም በጣም በጥብቅ ፈልጌያለሁ ብትሉት ሸክሙን ወርውሮ ሊጥልባችሁ ይችላል። ሰው ይኸውላችሁ በብዙ ብሶት ውስጥ እያለ ለምን እንዲህ አደረግክ ብትሉ ፈልጦ ሊጥላችሁ ይችላል። ተረጋግቶ ነው፣ የውስጡን አስወጥቶ ነው። ጌታም እኮ ሐዋርያት መጀመሪያ ሲሰሙት የዋሉትን ወሬ የሰበሰቡት እንደው ግን ሰዎች እኔን ማን ማን እያሉኝ ነው አላቸው። አስወጣና ሐዋርያት የሰበሰቡትን በመንደር ሐዋርያት የሰሙትን አስወጣና እናንተሳ አላቸው። የእነሱን ጥርጥር ከማጥራት በፊት የሰሙትን ያንን ክፉ ወሬ ማስወጣት ነበረበት። ያንን አውጥቶ ጥሎ ከዚያ በኋላ የእነሱን ርቱዕ ሃይማኖት አቅንቶ ሰጣቸው ማለት ነው። ሰውን መጀመሪያ መውቀስ የበለጠ እንዲቆጣ እልከኛ እንዲሆን ያደርገዋል። ተረጋግቶ መናገር፣ አመስግኖ መናገር ሊለምድብን ይገባል። ሁልጊዜ ነቃፊዎች መሆን የለብንም። ሰው ደግሞ ከሰይጣን በቀር ትንሽ በጎ ነገር የሌለው ሰው የለም። ምን ክፉ ሰው ቢሆን ያችን በጎ ነገሩን ማየት ይጠበቅብናል። የሚገርማችሁ ሁልጊዜ የሰውን ተንኮል የሚለቅም ሰው እሱ ዝንብ ነው ይላል መጽሐፍ። ዝንብ ከታጠበ ሰውነት ከቆሸሸ ሰውነት በየት ትውላለች? ንገሩ፣ እንተባበር እንጂ መልሱ። ከቆሰለ ሰውነት ከደህና ሰውነት በምን ትውላለች? ከቆሰለ በሰው ኃጢአት ላይ የሚያመሽና የሚውል ሰው ዝንብ ነው። በጽጌረዳ ላይ የሚውል ሰው ንብ ነው ማለት እገሌ ጥሩ ነው፣ እገሌ ጸሎተኛ ነው፣ ሌባ እንደሆነ እኮ እያወቀው ነው። እገሌ ደግ ነው የሚል ሰው ይሄ ጽጌረዳ ነው፣ ደግ ደጉን የሚያነሳ ግን እኮ ያጭበረብራል፣ ግን እኮ ተሳዳቢ ነው፣ ይሄ ዝንብ ነው። እንደ ዝንብ ከሰው ቁስል የሚያስኬዳል። ቁስል ለቁስል አትሂዱ። አብራችሁ የምትኖሩትን ሰው ቁስሉን አትፈልጉ። አበባ አበባውን ነው መልቀም። እኛም እግዚአብሔርም እኮ የሚያጸድቀን ደግ ደግ ነገራችን ቆጥሮ ነው እንጂ ክፉ ክፉን ቢቆጥር እኮ አንድንም ነበር። እንዲሁ እኮ እግዚአብሔር ሁላችሁ ሰይጣን በዚህ ቀን ይሄ ሰውዬ ቀምቷል ጻፍ፣ በዚህ ቀን ሰርቋል ጻፍ፣ በዚህ ቀን ተጻድቋል ጻፍ። እግዚአብሔር ደግሞ በዚህ ቀን ኪዳነ ምሕረትን ዘክሯል ጻፍ። እግዚአብሔር ደግ ደጓን መዝግቦ፣ ሰይጣን ክፉ ክፉ መዝግቦ የእግዚአብሔር ጥቂቱ በልጦ እንድናለን። እስቲ ክርስቶስን መልከ መስለን ደግ ደግ የምንቆጥር ያድርገን እግዚአብሔር። ደግ ደጉን ሰውን ሁሉ በጎ ሕሊና ይኖራችሁ። ቀጣይ ሰዎችን ቁጡ የሚያደርጋቸው ምንድን ነው? በጎ ሕሊና ማጣት ነው። እስቲ በጎ ሕሊና ማጣት በሉ። ምን አላችሁ? እና በጎ ሕሊና ይኑርህ። ሰው እንኳን ተመልከቱ፣ ቢደበድባችሁ፣ ቢገርፋችሁ፣ ቢያባርራችሁ እንኳን አዝኖልኝ ነው፣ እንድስተካከል ብሎ ነው ብሎ ክፉን እንኳን ወደ መልካም ለመተርጎም ማደግ ይጠበቅብናል። በጎ ሕሊና ስናጣ ቁጦች እንሆናለን። ስለዚህ የመጀመሪያው ነገርን ሁሉ በመልካም ተርጉሙ።